Audio Jungle.
ንጉሳችን እንደሚታወቀው እንግዲህ አጠር ኮፍጠን ያለች ምላሽ ለተንጫጩ ሁላ ሰጥቷል ማለት ነው። አዎ፣ እኛም የምንጠብቀው የነበረ ይሄንን ነበረ። እንግዲህ ቪዲዮውን እስከ መጨረሻው ድረስ ተከታተሉ፣ የትም እንዳትሄዱ። አብርሽን ጋበዝኳችሁ። Bye bye።
ነው ማለት ነው። እና የመኪና ብር የሰበሰባችሁ ሰዎች ካላችሁ እባካችሁን በትህትና ልጠይቃችሁ፣ በእግዚአብሔር ስም እጠይቃችኋለሁ። ገንዘቡን ተመላሽ አድርጉላቸው፣ መልሱላቸው። እኔ አልፈልግም፣ ከማንም የመኪና ገንዘብ ተሰባስቦልኝ እርዳታ አልፈልግም። ቤተሰቦቻችን ወደ መጨረስ እየደረስኩኝ ነው፣ ታገሱኝ። ሌላው በእኔ ስም ደግሞ የተሰደባችሁ የመዳም ቅመሞች ካላችሁ፣ የሳውዲ ልጆች፣ የዱባይ ልጆች፣ የቤይሩት ልጆች በጣም ከልብ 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 ይቅርታ አድርጉልኝ በእኔ ስም ተሰድባችሁ ከሆነ ማለት ነው። ለምን በእኔ ስም ማንም እንዲሰደብ አልፈልግም። ማንም ማለት ነው። በተለይ አብሶ የመዳም ቅመሞች እንዲሰደቡ አልፈልግም። ለምን መሰላችሁ አልፈልገው? እግዚአብሔር ነው የምላችሁ። ኢትዮጵያ ያለ ሰው ማያደርገውን ነገር እነሱ ያደርጋሉ። እኔ ብዙ ስራ ሰርቻለሁኝ በዩቲዩብ ማለት ነው። ምናልባት ደግሞ የኔን ቪዲዮ ያላያችሁ ሰዎች ካላችሁ ወደ ኋላ መለስ ብላችሁ እዩ። ቤት ሰርተናል ከዛ በፊት ቤት ለሌላቸው ሰዎች ማለት ነው። በአገዳ ቤት ውስጥ ለሚኖሩ፣ በሸራ ቤት ውስጥ ለሚኖሩ ቤት ሰርተናል። ከዛም አልፎ ደግሞ ወደ ቦረና ስመጣላችሁ ሶስት ዊልቸር ገዝተን እንዲሁም ደግሞ ከ200 ሺህ ብር በላይ ሰብስበን በእጃቸው ሰጥተናል። እንዲሁም ደግሞ በቅርብ የጋሽዬን ቤት አሰርተው ጨርሰዋል። ይህ ሁሉ ያደረጉት እነማን ናቸው? የመዳም ቅመሞች ናቸው። ማንም አያደርገውን ያደረጉት ማለት ነው። እና ለነሱ ትልቅ respect አለኝ። ማንም ደግሞ እንዲሰድባቸውም አልፈልግም። ኖሯቸው ሳይሆን ሳይኖራቸው ካላቸው ላይ ነው እየሰጡ ብዙ ሰዎችን እየረዱ ያሉት ማለት ነው። እኔ ጋር ብቻ አይደለም፣ አብዛኛው ቲክቶከሮች ጋር ሂዱ፣ የመዳም ቅመሞች ናቸው። አንድ ሰው ታመመ ሲባል ሮጠው የሚደርሱት ማለት ነው። የጎዳና ልጆችን አብዛኛዎቹን ልብስ የሚያለብሱት የመዳም ቅመሞች ናቸው። ስለዚህ ስለነሱ መጥፎ ነገርም መስማት አልፈልግም። በእኔ ምክንያትም የተሰደባችሁ እህቶቼ ከልብ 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 ይቅርታ። አዎ፣ ከልብ የምትወዱኝ ያላችሁ፣ ከልብ የምታደንቁኝ ያላችሁ፣ ብዙ ነገር እየተወራ እንኳን አብርሽ መልሳስ እንዳትሰጥ እንዳትሰማ ወደፊት ብቻ ሂድ እያላችሁ ብዙ ሰዎች የነገራችሁኝ ሰዎች ያላችሁ እና ደግሞ እናንተን ከልብ ከልብ አመሰግናለሁኝ። ሌላው ደግሞ በእኔ ስም ከሳውዲ እያላችሁ 500 ሪያል፣ 400 ሪያል፣ 600 ሪያል ምናምን እያላችሁ ገንዘብ የሰበሰባችሁ ሰዎች አላችሁ። እኔ ጋር አንድም የደረሰ ገንዘብ የለም። የሰበሰባችሁም ሰዎች ካላችሁ ለባለቤቱ መልሱ። እኔ ጋር ለምን ጠብም ያለ ነገር ስለሌለ ማለት ነው። ስለዚህ ብዙ ሰዎች ቲክቶክ ላይም እያዞራችሁት ነበረ። ከላይ ስማቸውን እለጥፍላችኋለሁኝ። እኔ ጋር የደረሰ ገንዘብ የለም። ከነዚህ ሰዎች ደግሞ ገንዘብ የሰበሰብክ ወይንም የሰበሰብሽ ካላችሁ በጣም ከይቅርታ ጋር ልጠይቃችሁ ይህንን ገንዘብ መልሱላቸው። ምንም አያደርግላችሁም። በእኔ ስም ሰብስባችሁ ከሆነ ማለት ነው። ገንዘቡን መልሱ። ይህንን ነው የምላችሁ እና ለሁላችሁ መልስ ይሆናል ብዬ አስባለሁ ይህ ነገር። ሌላው ቤተሰቦቼ በመጨረሻ የምላችሁ ነገር ደግሞ የኔን ስም እያነሳችሁ እንድሸማቀቅ ወይንም ቤተሰቤ እንዲሰደብ እያደረጋችሁ ያላችሁ ሰዎች ካላችሁ በጣም ተሳስታችኋል። አሁንም ቢሆን እናንተን ጥንቃቄ አድርጉ። የኔን ፎቶ እየሰቀላችሁ የተለያየ ስራ የምትሰሩ ሰዎች ማለት ነው ጥንቃቄ አድርጉ። ከዚህ በኋላ ግን እኔ የራሴን እርምጃ